የ1966ቱ አብዮት ከፈነዳ በኋላ ስለተወለዱ በልጅነታቸው አብዮት በሚል መጠሪያ ነበር የሚታወቁት። በርካታ ቁጥር ካለው ቤተሰብ የተገኙ ሲሆን 13ኛ ልጅ ናቸው። በአካባቢያቸው የተከበሩ ሽማግሌ የሆኑትና ለበሻሻ ክሊኒኮች እንዲገቡና የስልክ አገልግሎት ይገባ ዘንድ የቡና ተክል መሬታቸውን ለመስጠት ያላቅማሙት የአህመድ አባ ፊጣ ወይም አባ ደብስ አባ ፊጣ ልጅ ናቸው። እንግዳው የኢህአዴግ ሊቀመንበር ዶክተር አብይ አህመድ። ጤና ይስጥልኝ ውድ የአሃዱ ቤተሰቦች፣ ጌጥዬ ያለው ነኝ። ከቡራዩ የተገኙት የአብይ እናት ወይዘሮ ትዝታ 6 ልጆች ወልደዋል። አብይ ደግሞ የመጨረሻ ልጅ ናቸው። ዶክተር አብይ አህመድ በጅማ ዞን ከአጋሮ በ17 ኪሎ ሜትር ርቀት ላይ በምትገኘው በሻሻ ከተማ ተወለዱ። የበሻሻ ነዋሪዎች በአብዛኛው ሙስሊም ሲሆኑ ልጆችም ቁርአንን እየቀሩ ያድጋሉ። ምንም እንኳን የክርስቲያንና የሙስሊም ማህበረሰቡ ክፍሎች ተጋብተውና ተዋልደው የኖሩ ቢሆንም በከተማዋ አሳዛኝ ክስተት ማጋጠሙ አይዘነጋም። የንግድና ምጣኔ ሀብት ዘርፉ በሻሻን በቡና ንግድ ሲያስታውሳት፣ ለታሪክ ደግሞ በሙስሊምና በክርስቲያኑ ማህበረሰብ መካከል በጥቅምት 1999 ዓ.ም ተፈጥሮ በነበረው ግጭት ትዝ ትለዋለች። በአክራሪ ሙስሊሞች አነሳሽነት በኦርቶዶክስ ክርስቲያኖች ላይ በተቃጣ ጥቃት በርካቶች መሞታቸው አይዘነጋም። ታዲያ በዚህን ጊዜ ነው ከ8 ዓመታት በፊት የፌዴራል መንግስት የእርቀ ሰላሙ አስፈጻሚ በማድረግ የ34 ዓመቱን ወጣት የዛሬውን የ42 ዓመቱን ዶክተር አብይ አህመድ ወደ አካባቢው የላካቸው። ይህ አጋጣሚ በወቅቱ የመረጃ መረብ ደህንነት ኤጀንሲ ተጠባባቂ ዋና ዳይሬክተር የነበሩትን ወጣቱን አብይ በተወለዱበት ስፍራ አስታራቂ ሆነው በመሄድ ባስመዘገቡት አርኪ ውጤት ትኩረት ውስጥ እንዲገቡ አደረጋቸው። በወቅቱ ከተደረገው እርቅ በኋላ በሁለቱ ማህበረሰብ ክፍሎች መካከል ግጭት ቀርቶ በጠላትነት መተያየት የሚባል ነገር እንኳንም የለም ሲሉ የኦርቶዶክስ እምነት ተከታዩ የ76 ዓመት አዛውንቱ አቶ ብርሃኑ ሀብተ ማርያም ጉዳዩን ያስታውሳሉ። የእርቁ ዋነኛ ተዋናይ ሲሉ የተናገሩት ደግሞ ኢማሙ አብዱል ከሪም መሐመድ ናቸው። በእርግጥም ይሄ ክስተት ነበር አብይ የዶክትሬት ዲግሪ ጥናት የሰሩበትን ርዕስ እንዲመርጡ ያነሳሳቸው። የማህበረሰብ ካፒታልና በኢትዮጵያ በባህላዊ መንገድ ግጭቶችን ለመፍታት ያለው ሚና በጅማ ዞን በነበረ ሃይማኖታዊ ግጭት የሚል ነበር የጥናታቸው ርዕስ። ልጅ እያለ ቁርአን ሲቀራ እጅግ ጎበዝ ነበር ሲሉ አቶ አህመድ ስለ ልጃቸው ያስታውሳሉ። ሁሌም ቢሆን መማር ማጥናትና ከታላላቆቹ ጋር መዋልን የሚወድ ነበር ይላሉ። በሻሻ እስከ 6ኛ ክፍል ከተማሩ በኋላ ወደ አጋሮ ከተማ ሄደው ትምህርታቸውን ቀጠሉ። አብይ ወጣት እያለ ለጓደኞቹ ምሳሌ መሆን የሚወድ ነበር፣ እንዲያጠኑና እንዲማሩ ይገፋፋቸው ነበር ሲሉ ታላቅ እህታቸው ወይዘሮ ጥሩዬ አህመድ ያስታውሳሉ። ቡና በመሸጥ ሀብታም መሆንን ከሚያልሙት ጓደኞቻቸው አብይ ልዩ እንደነበሩ እህታቸው ያስታውሳሉ። ጓደኞቻቸው ሁሉ እንደሚሉት በትምህርት ነጻ አውጪነት በጽኑ ያምኑ የነበሩት ወጣቱ አብይ ወደ ፖለቲካው የተቀላቀሉት በለጋ ዕድሜያቸው ነበር። በወቅቱ ሀገሪቱ ከደርግ አስተዳደር ተለያይታ የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ወይም ኢህአዴግ መራሹ መንግስት ስልጣን ለመያዝ ዋዜማ ላይ ነበር። ሆኖም በኦሮሚያ ክልል ሰፊ ተቀባይነት ከነበረው ኦህዴድ ጋር የሚደረገው ድርድር ፍሬያማ መሆን ሳይችል ሲቀር እንደ ኦሮሞ ሕዝቦች ዴሞክራሲያዊ ድርጅት ወይም ኦህዴድ ያለ አማራጭ ኦሮሚያን የሚወክል ድርጅት እንዲሆን ተቋቋመ። የወቅቱ ምስክር ሆነው ያለፉት ሰዎች ልክ እንደ ሌሎቹ የኦሮሚያ አካባቢዎች አሁን ከ37 ሺህ በላይ ነዋሪዎች ያሉባት አጋሮ ውስጥም ኦነግ ከፍተኛ ድጋፍ ነበረው ይላሉ። በዚህ ወቅት የአብይን ቤተሰብ ቀጥተኛ ተጠያቂ ያደረገ ክስተት ተፈጠረ። የአብይ አባት ከታላቅ ልጃቸው ከአቶ ከድር አህመድ ጋር ተይዘው ይታሰራሉ። ይሁንና አባትየው ሲፈቱ አቶ ከድር ግን ይገደላል። ግድያው በፖለቲካ ቂም ተነሳስተው ሌሎች ወገኖች የፈጸሙት ድርጊት እንደሆነም ይነገራል። በጊዜው አጋሮ ለኦነግ ጽኑ መሰረቱም ነበረች። የወንድሙ መገደል ለአብይ ሕይወት ወሳኝ ምዕራፍ ነው ብዬ አስባለሁ ሲሉ የአብይ የልጅነት ጓደኛ አቶ ሚፍታህ ሁዲን አባ ጀበል ይናገራሉ። ወጣቶች ስለነበርን ማታ አብይ ጠርቶኝ ትግሉን እንቀላቀላለኝ። እውነት ለመናገር የሚለውን ለመረዳት ለእኔ እጅግ ከባድ ነበር ሲሉም ያስታውሳሉ። ከዚያ በኋላ አብይ በ1982 ዓመተ ምህረት ደርግ ስልጣን ከመልቀቁ ከጥቂት ወራት አስቀድሞ በ15 ዓመታቸው ኦህዴድን መቀላቀላቸውን መረጃዎች ያሳያሉ። ድምፃዊ ጌትሽ ማሞ ከአብይ ጋር ከልጅነት ጀምረው የሚተዋወቁ ሲሆን ኦህዴድን አብረው እንደተቀላቀሉ ይናገራል። በዚያን ጊዜ በጣም ወጣቶች ነበርን። እኔ አብይና አንድ ቆሚጣስ እያልን የምንጠራው ሾፌር ነበርን ሲል ያስታውሳል። ከህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ ጋርም እጅግ ቅርብ ነበርን የሚለው ጌትሽ አብይ ያኔ የሬዲዮ ቴክኒሻን እንደነበሩ ያስረዳል። በፖለቲካውና በውትድርናው ውስጥ በነበራቸው ተሳትፎ ምክንያት አብይ ወደ ሩዋንዳ የዘመተው የተባበሩት መንግስታት ድርጅት የሰላም ማስከበር ሰራዊት አባል ሆነው ተልከዋል። በኢትዮ ኤርትራ ጦርነት ወቅት ከተሰለፉት የሰራዊት አባላት መካከል በራዲዮ ተግባቦት ባለሙያነት ነበሩበት። እስከ 2002 ዓመተ ምህረት አብይ በመረጃ መረብ ደህንነት ኤጀንሲ የቆዩ ሲሆን በመጨረሻዎቹ 2 ዓመታት በተጠባባቂ ዳይሬክተርነት አገልግለዋል። በ2002 ምርጫም ተሳትፈው አጋሮ ወረዳን በመወከል ለህዝብ ተወካዮች ምክር ቤት አባልነት ተመርጠዋል። ዶክተር አብይ በተመረጡባቸው በእነዚህ ጊዜያት በበሻሻ ከተማ የሁለተኛ ደረጃ ትምህርት ቤት የተሰራ ሲሆን አጋሮ ደግሞ ሆስፒታል ተገንብቶላታል። ብዙ ቃል የገባቸውን ጉዳዮች ፈጽሟል ሲሉ በአጋሮ የሆቴል ባለቤት የሆኑት አቶ ቴዎድሮስ ደበላ ይናገራሉ። ለምክር ቤቱ የሚቀርቡ ሪፖርቶችን አብጠልጥለው በማንበብ የተድበሰበሱ ሪፖርቶችን በመተቸትና የሰሉ አስተያየቶችን በመስጠት ይታወቃሉ። የሳይንስና ቴክኖሎጂ ማዕከል ዳይሬክተር በመሆን ያገለገሉት ዶክተር አብይ ከስልጣናቸው በገዛ ፈቃዳቸው በለቀቁት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሳይንስና ቴክኖሎጂ ሚኒስቴር እንዲሆኑ ተሾሙ። የኢትዮጵያ ስፔስ ሳይንስ ሶሳይቲን እንደገና በማዋቀርም በሚኒስቴር መስሪያ ቤቱ ስር በማድረግ የኤሮስፔስ ኢንስቲትዩት ብለው ሰይመውታል። ከዚህ በተጨማሪ ዶክተር አብይ መስሪያ ቤቱን ከፖለቲካ ተቋምነት ወደ ምርምር ማዕከልነት አሳድገውታል የሚሉም አሉ። አብይ አህመድ የሳይንስና ቴክኖሎጂ ማዕከል ዳይሬክተር በነበሩበት ጊዜ የማዕከሉ የህዝብ ግንኙነት ኃላፊ የነበሩት አቶ ዋሲሁን አለማየሁ አብይ ለትምህርት ያላቸው አመለካከትና ቆራጥነት ውስጥ የቀረ ማንነታቸው ነው በማለት ያስታውሷቸዋል። አቶ ዋሲሁን እንደሚሉት በሀገሪቱ ለመንግስት ሰራተኞች የሚሰጥ ነጻ የትምህርት እድል እንዲኖር በማድረግ ሰራተኞች መማር የሚችሉበትን እድል ያመቻቹ ናቸው። በአብይ አህመድ በተጀመረው የትምህርት እድል መሰረት 1500 የመንግስት መስሪያ ቤቶች ሰራተኞች በተለያዩ ሀገሮች በሳይንስና ቴክኖሎጂ ዘርፍ ትምህርታቸውን እየተከታተሉ ነው። እኔ የሁለተኛ ዲግሪ ትምህርቴን ስጀምር ከ3.5 በታች ካመጣሁ ደስተኛ እንደማይሆኑ ገልጸውልኝ ነበር ሲሉም ይናገራሉ። በእርሳቸው አበረታችነት 3.7 አማካኝ ውጤት አስመዝግበው ተመርቀዋል። ዶክተር አብይ ወደ ሳይንስና ቴክኖሎጂ ሚኒስቴር ሲሄዱ አቶ ዋሲሁንም ተከትለዋቸው በሚኒስቴር መስሪያ ቤቱ በህዝብ ግንኙነት ዳይሬክተርነት ተሾሙ። አስተያየት ሰጪዎች አሁን ኦህዴድ ከመቼውም ጊዜ በተሻለ የህዝብ ተቀባይነት ማግኘት ችሏል ይላሉ። የኦሮሚያ ክልል የከተማና ቤቶች ልማት ቢሮ ኃላፊ በመሆን ከሰሩ በኋላ አቶ አብዱል አዚዝ አህመድን በመተካት የኦህዴድ ጽህፈት ቤት ኃላፊም በመሆን አገልግለዋል። ከ2 ወራት በፊት በተካሄደው የኦህዴድ ምክር ቤት ጨፌ ኦሮሚያ ምርጫም ዶክተር አብይ የፓርቲው ሊቀመንበር በመሆን አቶ ለማ መገርሳን በመተካት ተመርጠዋል። ከወይዘሮ ዝናሽ ታያቸው ጋር በጋብቻ ቀለበት የተሳሰሩት ዶክተር አብይ 3 ሴት ልጆችን አፍርተዋል። ከዛሬ ባለቤታቸው ጋር የተገናኙት ደግሞ አብይ ውትድርና ቤት ውስጥ በነበሩበት ወቅት ሲሆን ወይዘሮ ዝናሽ የወታደራዊ የሙዚቃ ቡድን አባል ነበሩ። ዶክተር አብይን በቅርበት የሚያውቋቸው ለስፖርትና ለአካል ብቃት እንቅስቃሴ ትኩረት የሚሰጡ እንደሆኑና ወደ ጂምናዚየሞች በመሄድ እንቅስቃሴ እንደሚያደርጉ ያወሳሉ። ዶክተር አብይ በብሔርና በፖለቲካ አመለካከት የተከፋፈለውን ሕዝብ ወደ አንድ በማምጣት ዘላቂና አስተማማኝ ሰላም እንዲሰፍን መስራት ትልቁ የቤት ስራ ይሆንባቸዋል የሚሉ በርካቶች